በባቡሩና እንደዚሁም በባቡሩ መስመር ላይ ከፍተኛ ወይም ደግሞ በመስመሩ ልማት ሀብቱ ላይ ከፍተኛ ጉዳት በየጊዜው ይደርሳል። ለአብነት ማንሳት እንችላለን። ለምሳሌ ከ2010 እስከ 2012 ዓ.ም. ብቻ በባቡር መስመሩ ላይ 573 የስርቆትና የደህንነት ችግሮች አጋጥመዋል። በ2013 ላይም ስንመጣ በአንድ ወረዳ ወይም ደግሞ በሶማሌ ክልል በአንድ ወረዳ ብቻ በወር ከ4500 በላይ የባቡር ሀዲድ ማያያዣ ብሎኖች ተፈተው ተሰርቀዋል። በዚህ ወረዳ በአንድ ሌሊት ብቻ ደግሞ 2700 ብሎኖች ተሰርቀው አድረዋል። በዚህ ምክንያት አስታውሳለሁ ከአንድ ሳምንት ጊዜ ለበለጠ ባቡሩ ቆሞ ነበር። አሁን የ2014 ላይ ስንመጣ 533 የጸጥታና የደህንነት ችግሮች ደርሷል በባቡሩ ላይ። ይህም ሲባል ለምሳሌ የእንስሳት ግጭት 100 ጊዜ፣ ስርቆት 364 ጊዜ፣ የባቡሩን የማገት ወይም ደግሞ የማስቆም 57 ጊዜ፣ እንደዚሁም ባቡር ላይ የተፈጸመ ጥቃት ደግሞ 12 ጊዜ። ይህም ማለት በነገራችን ላይ በአማካኝ በቀን ሁለት የደህንነት ወይም የጸጥታ ችግሮች በባቡር መስመሩ ላይ ይደርሳሉ ማለት ነው። ከዚህ አንጻር አሁን አስተማማኝ የባቡር ትራንስፖርት አገልግሎትን እየሰጠን ነው ማለት ይቻላል ወይ?
እንግዲህ አንዱ የሚያሳየው ያው የባቡር አገልግሎቱ አለ። ያ ማለት despite all these problems resilience ኡን ነው የሚያሳየው፣ ጥንካሬው ማለት ነው። እንደዚህ አይነት ችግሮችን ተቋቁሞ ነው የባቡር አገልግሎት እየተሰጠ ያለው። እነዚህ ነገሮች እንግዲህ በሶስት መልኩ ነው የምናየው። አንደኛ የቀጠናውን ደህንነት በባቡር ጋር በተያያዘም ባቡሩም ደግሞ ሰበብ ሆኖ ማስጠበቅን ስራ የጋራ አድርገን መስራት ጀምረናል። ይሄም ከፌዴራል ደረጃ የፌዴራል ትራንስፖርትና ሎጂስቲክ ሚኒስቴር መስሪያ ቤት በተለይ በሚኒስትር ዴኤታ በመምራት በተሰጡ አቅጣጫዎች ከእያንዳንዱ ባቡሩ በሚያልፍባቸው ክልሎችና ከተማ መስተዳድሮች ጋር ቁርኝነት በመፍጠር ከሶማሌ፣ ከድሬዳዋ፣ ከኦሮሚያ፣ ከአፋር፣ ከሁሉም ጋር ከአማራ ጋር የመግባቢያ ሰነዶች በመፈራረም እያንዳንዱ ቦታ ላይ ለሚፈጠሩ ኃላፊነቶች የጋራ responsibility ችግሮች የጋራ ኃላፊነቶችን ለመውሰድ መግባቢያ ሰነዶች ተፈራርመን አሁን በተለይ ባለፈው የ July ወር ላይ ከፍተኛ ለውጦችን ማየት ችለናል። የቅንጅት ስራው ማለት ነው።
አሁን በሚሉት መልኩ ቅንጅት ካለ ቀደም ሲል የጠቀስኳቸው ችግሮች በአንድ ዓመት ውስጥ ሊፈጠሩ ይችላሉ ወይ?
እንግዲህ የነበሩ ክፍተቶች እንዳሉ መቀበሉ ተገቢ ነው። ለምሳሌ አንደኛው ትልቁ challenge ባቡር የኔ ነው የሚል በትራንስፖርት ዘርፍ ውስጥ at federal level ነው እንጂ ክልሎች ላይ አልነበረም። ይህን ነገሮች ማቋቋም መፍጠር ያስፈልጋል። አንዱ እየሰራን ያለነው በቅንጅት ይሄን ነው። እኛም ያገኘነው reflection ከዚህ ጋር አብሮ የሚያያዝ ነው። እኔም ከመጣ በኋላ የአፋር ክልል ክቡር ፕሬዚዳንቱን፣ የሶማሌ ክልል ምክትል ፕሬዚዳንቱን፣ እንደዚሁም ደግሞ የድሬዳዋ መስተዳደር ከንቲባ፣ እንደዚሁም በሌሎችም ቦታዎች ላይ የትራንስፖርት ቢሮ ኃላፊዎች ጋር ጥልቅ ውይይት አድርገን የ awareness creation ያስፈልጋል። Awareness creation ኑ ብቻ ሳይሆን የባቡር ህብረተሰብ ቁርኝነት እንዴት አድርገን ነው ማሻሻል ያለብን፣ በዘላቂነት መፍታት የምንችለው በ hardcore security ብቻ ሳይሆን የባቡሩን የ community መሆኑን በማረጋገጥ በማስቻል ነው በሚል የጀመርናቸው ስራዎች አሉ።
እዚህ ጋር ግን አሁን በነገራችን ላይ ይሄ ከእናንተ ከ2014 ዓመተ ምህረት የሪፖርት አፈጻጸማችሁ አጋጣሚ ተመልክቼዋለሁ እና አሁን ካሉኝ የባቡር መስመሩ ከሚያልፍባቸው አካባቢዎች ከኦሮሚያ፣ አፋር፣ አማራና ሶማሌ ክልል ጋር የተያያዙ ነገሮችን ማለት ነው፣ ከተለያዩ የህብረተሰቡ ወይም ደግሞ እንዲሁም ደግሞ ከመንግስት አካላት ጋር ያደረጋችሁት ውይይት አዳማና ድሬዳዋ ላይ ሁለት ጊዜ ብቻ ነው።
የተሟላ ምናልባት አልደረሰም ይሆናል እንጂ።
የ2014 እጄ ላይም አለ አጋጣሚ 2014 ላይ ሪፖርታችሁ ላይ እንደውም 100% አከናውነናል ነው ብላችሁ የፈጸማችሁት።
የኛ ያው እንደ international company ነቱ የሚቆጠረው በአውሮፓውያን አቆጣጠር ነው እና ከዛ ጋር አብሮ ተያይዞ ምናልባት የተሻሻለውን አላየሁም ይሆናል ወይ የሚቀጥለው ገጽ ላይም አለ። የመግባቢያ ሰነዶች ለምሳሌ የተፈራረምንባቸው መድረኮች አሉ። አዳማ፣ ድሬዳዋ እንደዚሁም ደግሞ አዲስ አበባ ላይ ያደረግነው። ከዛ ግን ባሻገር ማለት ነው በሽንሌ ዞን፣ በኦሮሚያ በሁሉም ባቡሩ በሚያልፍባቸው ዞኖች ከቢሾፍቱ ጀምሮ ያደረግናቸው አሉ። እንደዚሁም ደግሞ በሶማሌ በድሬዳዋ ከተማ መስተዳድርም እንደዚህ በተደጋጋሚ እንደውም ትላልቅ commitment ኦችን ማግኘት ችለናል። የፖሊስንም ቁርጠኝነት ማየት ችለናል።
ቀደም ሲል ያልኩት እስከ ሰኔ 2014 ዓ.ም. ድረስ
የሰኔ
እስከ ሰኔ ድረስ፣ ያ ማለት የዘንድሮን ሁለት ጊዜ ነው የሚለው።
ሰኔ
ግን ዋናው ነገር አሁን በሚፈለገው መልኩ እንደዚህ አይነት ቅንጅታዊ
ከሰኔ ወር ጀምሮ ነበር እነዛ meeting ኦች ሲከናወኑ ነበሩት።
ከሰኔ በኋላ ነው እናንተ ያካሄዳችሁት
እነዚህ ውይይቶች።
እኔ ደግሞ አጠቃላይ ባቡሩ ከተመሰረተበት ጊዜ ጀምሮ አንስቶ ስለሆነ አጠቃላይ በየአመቱ እነዚህ አደጋዎች መቀነስ ሲጠበቅባቸው እየጨመሩ ነው እየሄዱ ያሉት። አሁን የሚሏቸው ባለድርሻ አካላት ትብብር እርስዎ በሚሉ መልኩ ካለ በየአመቱ እየቀነሰ እንጂ እየጨመረ መሄድ ነበረበት ወይ ነው?
እንዳልከው በየቀኑ የሚያጋጥሙ ችግሮች ሁለት ሁለት ችግሮች ቢኖሩም ቅሉ ትልቅ የሆነ major የሆነ የባቡር disaster አልተከሰተም። ይሄ ምንድን ነው? EDR ከሚያደርገው ጥንቃቄ ጋር አብሮ የተያያዘ ነው። የባቡር አክሲዮን ማህበሩ
ግን አሁን ምናልባት ዶክተር ይቅርታ አድርጉልኝና በአንድ አመት ውስጥ ከ533 ጊዜ 533 ጊዜ የጸጥታና የደህንነት ችግሮች ባቡሩ ላይ ደርሷል ካልን ትልቅ የሆነ ችግር ነው ብለን የምንገልጸው ስንት ላይ ሲደርስ ነው?
እንዳልኩት አንድ ትልቁ ነገር መስመሩን ደህንነቱ በተጠበቀ መልኩ ባቡሩ እንዲንቀሳቀስ የማድረግ የወሰዱትን commitment ደግሜ ደጋግሜ ላመሰግን እወዳለሁ።
እሱም ጋር ግን ልጨምርሎትና
የጸጥታው አካላት የሚያደርጉት ማለት ነው፣ መስመሩን ቀጠናውን ሰላማዊ የማድረግ ስራ፣ ያ ማለት እንደ ትራንስፖርት company ሰላሙ በተጠበቀ አውድ ውስጥ እንዲሄድ ለማስቻል የሚደረገው ጥረት ማለት ነው። ነገር ግን ለምሳሌ የተለያዩ ጨለማን ተገን አድርገው ብሎን የሚፈቱ እንደዚህ ሂደቶች ላይ ከፍተኛ የሆነ ርብርቦች እያደረግን ነው።
ፌዴራል ዋና ኦዲተር ያጠናው ጥናት አለ። እዛ ላይም ብሎ ያስቀመጠው የእናንተ ተቋም ይሄ አንደኛ ከባለድርሻ አካላት ጋር ውጤታማ የሆነ ቋሚ የግንኙነት መድረክ የለውም፣ ሁለተኛ ደግሞ የትስስር ፎረምም አልመሰረተም ነው።
አሁን እንግዲህ እዚህ ላይ ነው ያልኩት ቅድም የጠቀስኳቸው፣ እኛም አሁን develop ያደረግነው integrated approach to railway security በሚል ዲዛይን አድርገን የ security mechanism አንድ የራሳችን ሚና ምንድን ነው? የእኛ ሚና መደገፍ፣ ማገዝና necessary platform መፍጠር ነው። ይህንም ደግሞ የምንሰራው ከዘርፉ አባላት ጋርና ዘርፉን ከሚመሩ አካላት ጋር ነው ብለን ከትራንስፖርት እና ሎጂስቲክስ ሚኒስቴር እንደ መስሪያ ቤት ጋር አብረን ሆነን ነው ስራዎችን የጀመርነው።
ይሄን ነገር ከተፈራረማችሁ ወር ያልፈዋል?
አሁን ወር ከምናምን ይሆነዋል።
ወር ከምናምን።
ፎቶችም አሉ፣ ሚዲያዎች ሪፖርት ተደርገዋል።
ይሄን ነገር ግን ቅድሚያ ነበር መሆን የነበረበት ነው የኔ እንትን። ባቡሩ እንግዲህ ቅድም እንዳልነው መቼ ነው? 29 ላይ ነው አይደለ ወደ ስራ የገባው? ስለዚህ እንደዚህ አይነት ስምምነቶች ቅድሚያ እንጂ አሁን ላይ ነው ወይ መሆን የነበረበት ነው።
እሱ ብቻ ሳይሆን አሁንም ያሉ gap ኦች አሉ። እነዚህን gap ኦችም ቶሎ የበለጠ ማጥበብ ያስፈልጋል። ለምሳሌ አሁን የመንገድ ደህንነት አለ እንደምታውቀው፣ ልክ እንደዛው የባቡር ደህንነት የሚባሉ ቢሮዎች ከወረዳ ጀምሮ ዞን ላይ፣ ክልል ላይ ሊፈጠሩ ይገባል። ይሄኛውን ለመስራትም በጋራ ተቀናጅተን እየሰራ ነው የሚገኘው።
ወደ ተጠያቂነቱም ስንመጣ ለምሳሌ በጣም በዚህ ምክንያት እያጣቸው ያሉ ገቢዎች አሉ።
እጅግ በጣም።
ለምሳሌ በ2012 እና በ2013 የበጀት ዓመታት ብቻ ይሄ በባቡር መስመር ደህንነት ችግሮች ምክንያት የደረሱ ጉዳቶችን ወደ ገንዘብ ስንለውጠው ወደ 99 ሚሊዮን 800 ሺህ በላይ ወይም ደግሞ ወደ 100 ሚሊዮን የተጠጋ ነው። ከዚህ አንጻር ባቡር መስመሩ ላይ ለተፈጠሩ ችግሮች ተጠያቂው ማን ነው?
እንግዲህ የባቡር company እንደ company ትልቅ ሪፎርም ውስጥ እየገባ ነው። ከዚህ ጋር አብሮ ተያይዞ የፌዴራል ፖሊስም እንደምታውቀው ሪፎርም ውስጥ ነው። የትራንስፖርት ሚኒስቴርም አሁን ነው ለመጀመሪያ ጊዜ ባደረገው ሪፎርም የባቡር desk ብሎ የፈጠረው። ክልሎች ላይ ይህን ነገር እንዲጠበቅ እንፈልጋለን። ስለዚህ collective responsibility እንደ ሀገር ሁሉም የሚመለከተው ነው ብዬ አስባለሁ።
ዶክተር፣ አሁን የባቡር መስመሩን ለማስተዳደርና ለመጠገን የኢትዮጵያ እንዲሁም የጅቡቲ መንግስታት ነው በአደራ መልክ ለእናንተ የሰጡት።
Company እነሱ ናቸው ባለቤት ናቸው።
አዎ። እና በ concession ስምምነት መሰረት ማስረከብ ነበረባቸው። ስምምነቱ ግን እስካሁን አልተፈረመም። ከዚህ አንጻር ስናይ ምክንያቱ ምንድን ነው ያልተፈረመበት? ሳይፈረምስ እናንተ በምን መልኩ ነው ስራችሁን እያከናወናችሁ ያላችሁት እስከዛሬ ድረስ?
አሁን ይሄኛው ጥያቄ የትራንስፖርት company ው ካለው የመመለስ አቅም በላይ የሆኑ ጥያቄዎች ናቸው። እነዚህ አይነት ጥያቄዎች አሁን ባልተፈረመበት ሂደቶች ምንም ጥርጥር የለውም። በኢትዮጵያ በኩል የኢትዮጵያ Railway Corporation የሚባል ተቋም አለ። ያ ተቋም ባለቤት ነው። በጅቡቲም በኩል የጅቡቲ Railway Corporation counterpart አለ። የሀገራት ሀብት ናቸው፣ የ infrastructure ኡ ማለት ነው።
Infrastructure ኡ የሀገራት ሀብት ናቸው እንጂ መካከል ላይ linger ያደረገ ነገር የለም። ወደ EDR ቢተላለፉና በህጋዊ መልኩ ህጉ regulation ቢጻፍና ምን ቢል የሚያመጣው ፋይዳ ለውጥ ምናምን ይኖራል የ company ው overall financing ላይ። ያ ነገር ግን የእኛን ስራ ሂደት አላገዱም። ለምሳሌ ነገሮች የተፈጠሩ ሂደቶች ላይ accounting text ኣችን ላይ ለውጥ ሊያመጣ ይችላል። ግን በተጨባጭ operate እናደርጋለን፣ እንንቀሳቀሳለን። ከኢትዮጵያ ሬልዌይ ኮርፖሬሽን ጋርም እንደዚሁ በጋራ መስራት ጀምረናል። ኮሚቴ አዋቅረን ሁኔታዎችን እያየን ነው። ይሄ ነገሮች ያግዛሉ ብለን እናስባለን። ወደ ላይም ለሚወሰኑ ውሳኔዎች የሚያግዙ ነገሮች ይሆናሉ።
ከመነሻው ግን እንዴት ስምምነት ሳይደረግ ወደ ስራው ተገባ?
ከመነሻው እንግዲህ እንዳልኩ ነው፣ ተገብቷል እኮ፣ ስራው እየተሰራ ነው ያለው። ስራ ግን እንደዚህ አይነት ሂደቶች ማለት ነው ሁሉ ነገር ጥንቅቅ ብሎ በአንድ ጊዜ ይጀመር የሚባል ሂደቶች አይደሉም። እነዚህ ነገሮች ድክመቶች ናቸው ብሎ ማሰብ አይቻልም። መፋጠን አለባቸው፣ መከናወን አለባቸው፣ የበለጠ efficiency ያድግ ዘንዳ ማለት ነው። ግን ሀገሮች በኢትዮጵያም side በጅቡቲም side ባቡሩ ወደፊት ምን ይሁን፣ እንዴት ይሁን መሰል ነገሮችን የአጠቃላይ ሪፎርም እየተሰራ ነው የሚገኘው። እነዚህ ነገሮች በትልቁ መልሱን ይመልሱለታል ብለን እናስባለን።